አስተዳዳሪ አባታችን መልአከ ምሕረት ቀሲስ ኃይለአብ፣ እንዲሁም የተከበራችሁ ካህናትና ወንድሞች ዲያቆናት፣ ምእመናን፣ ምእመናት፣ እንደምን አደራችሁ?
እግዚአብሔር ይመስገን።
ከዚህ በመቀጠል የ2018 ዓመተ ምህረት ባሕረ ሐሳብን ምንነግር ይሆናል። በሰላም አስጀምሮ በሰላም ያስፈጽመን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቤል በረድኤተ እግዚአብሔር ቃለ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላንጠይቆ አካላት ሰለስቱ አካላት በስም በግብር በአካል ሦስት ብንል በባህሪ በፈቃድ በሕልውና አንድ አምላክ እንደሆኑ አምነን ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት እንጀምራለን። ዝንቱ መንፈሳዊ ሥራ ሥጋዊ ሥራ ቅሉ አርጽ እቈፍር ዕጽፍ እደጕስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ኍላቄ ክፋል እንተ ይገብራ ብእሲ ኢይትፈጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ እንዲል ዮሐንስ 15:5። ባሕረ ሐሳብ አለ፣ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባሕር ያለው ዘመንን ነው። እስመ በመዳልው ደለወ ዓለመ ወበምሥራቅ ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ። አንድ አንድም እንዳለው ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር ቅድመ ዓለም እንዲሁም ለዛሬ ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖራል። ቅድመ ዓለም ፍጥረት ሳይኖር ማን ያመሰግነው ነበር ቢሉ ምስጋና የባሕርዩ ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ። እምቅድመ ይፍጠር መላእክተ ለቅዳሴ አኮ ስብሐቱ ዘተጸርዐ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል ቅዳሴ 3ቱ ምዕት። ከዚያ በኋላ ክብሩ ባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሰውና መላእክት ስሙን ለመቀደስ መንግሥቱን ለመውረስ ፈጠረ። የተቀረው ግን ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦኡ እምኔሆሙ ለአምልኮ ወቦኡ እምኔሆሙ ለግብሮ ወቦኡ እምኔሆሙ ለተመግቦ እንዲል አረጋዊ መንፈሳዊ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር ግን ሁሉን እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው። 22ኛም አዳም ነው። ጌታ አዳምን በነፍስ በሥጋ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ከዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለው ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። እርሱም ሕጉን ጠብቆ 7 ዓመት ከ2 ወር ከ17 ቀን ኖረ። ከዚያ በኋላ ምክረ ከይሲ ሰምቶ አምላክነትን ሽቶ ከዕፀ በለስ በልቶ ከፈጣሪ ተጣልቶ ከገነት ወጣ። ጌታም በሞተ ሥጋ ሞተ ነፍስ በርህወተ መቃብር ዕለተ ቀትርም ፈረደበት። አዳም ከፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት በመንፈቃ ዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ ከርሥከ ወእቤዝወከ በመስቀልየ ወሞትየ ብሎ ተስፋውን ነገረው። አዳም ይህ ተስፋ ይዞ ለልጆቹ ነገራቸው። ልጆቹም ይህ ተስፋ ይዘው እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥርም የተጀመረበት ምክንያቱ ይህ ነው። ከዚያ በኋላ የነገሩት የማይረሳ የጠየቁት የማይነሳ አምላክ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰውም ሆኖ ሕግ ጠባያዊ፣ ሕግ መጽሐፋዊ ሲጠብቅ አደገ። ሕግ ጠባያዊ አበ እመ ማለት ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ፣ ጽፍር ጥፍር ማብቆል ነው። ልህቀ በሕግ እንዘ ይትኤዘዞሙ ለአዝማዲሁ እንተ ይእቲ እሙ እንዲል ወለይእቲ እሙ ይላል። ሕግ መጽሐፋዊ በ8 ቀን በግዝረት መግባት፣ በ40 ቀን ለርግብ ዘውገ ማዕነቅ ይዞ በቤተ መቅደስ መግባት፣ በየዓመቱ ሦስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ለያስተርኢ ተባዕትከ ሠለስተ ጊዜያተ ምዕረ በበዓመት ወዘኢየዐርግ ለበዓል ርጉም ውእቱ እንድትል ኦሪት። ይህ ማን ደረሰው ቢሉ ዲሜጥሮስ የተባለ ሊቅ ደርሶታል። ዲሜጥሮስ ማለት መስታየት ማለት ነው። መስታየት በጥርስ ያለው እድፍ፣ በፀጉር ያለው እድፍ እንዲያሳይ እርሱም የተሰወሩ አጽዋማትና በዓላትን ያሳየናልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ እርሱም የተበተኑ አጽዋማትና በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳየናልና። ይህ ሁሉ ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሁንና ተሰዶ ወደ አረሚ አገር ሄደ። አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር አይቻልም። ባሕረ ሐሳብ የማያውቅ ካህን በደረቀ ወንዝ ይመሰላል። ነጋድያን ከሩቅ ቅጠሉ ለምልሞ ሲያዩ አጽዋማትን ነጋድያን ከሩቅ ጠሉ ለምልሞ ሲያዩ ጠል ነስተን ጥሬ ቆርጥመን እነሳለን ብለው ይሄዱና አጥተው ተሳቀው ይመለሳሉ። እንዲሁም ባሕረ ሐሳብ የማያውቅ ካህን ምዕመናን ከሩቅ አምኖ ጠምጥሞ ሲያዩት አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ይሄዱበትና አጥተው ተሳቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባዕድ ይትመሰል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል መርሐ ዕውር። ታሪኩም እንዲህ ነው። እንድራኒቆስ አስተራኒቆስ የሚባባሉ ወንድማማቾች ነበሩ። እንድራኒቆስ ዲሜጥሮስን፣ አስተራኒቆስ አስካለወይንን ወለዱ። አስተራኒቆስ ሞተ። እንድራኒቆስ አስካለወይንን ከልጁ ከዲሜጥሮስ ጋር አሳደጋት። ሁለቱም ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ የወንድሙን ልጅ ለልጁ አጋባ። ስለምን የወንድሙን ልጅ ለልጁ አጋባ ቢሉ በዘመናቸው መናፍቃን የበዙበት ምዕመናን ያነሱበት ስለነበረ ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብሎ፣ አንድም እንዳሁኑ ሕግ አልተሠራም ነበርና ነው። እርሱም በልማደ መርዓት ወመርዓዊ ወደ ቤተ መርዓ ይዟት ገባ። ምነው ወንድሜ እህትህ አይደለሁምን? አለችው። አውቃለሁ፣ የአባታችን ፈቃድ ፈጽም ብዬ ነው እንጂ አላት። እንግዲያውስ ፈቃድሽ ከሆነ ብንለያይ እኔ ለሌላ አንቺ ለሌላ ያጋቡናል። ስለዚህ በንጽሕና አብረን እንኑር አላት። እሺ ወንድሜ ከፈቃድህ አልወጣም ብላ በንጽሕና አብረው ኖሩ። ይህም ይታወቅ ዘንድ በአንድ አልጋ አንድ ምንጣፍ አንጥፈው አንድ መጎናጸፊያ ተጎናጽፈው ለ48 ዓመት ስለኖሩ በግብረ ሥጋ ግን አይተዋወቁም ነበር። ይልቁንም ሊቀ መላእክቱ ቅዱስ ሚካኤል ቀኝ ክንፉን ለእሱ ግራ ክንፉን ለእሷ አጎናጽፏቸው ሲነጋ በአምሳለ ርግብ ወጥቶ ሲሄድ ይታያቸው ነበር። ዲሜጥሮስም አዳሩ ሞፈር አርቆ ድኮ ታጥቆ ወይን አጽድቆ ነበርና ከዕለታት በአንዱ ቀን የወይኑን ቦታ ለመጎብኘት የወራውን ነቅሎ የተዛባውን አቅንቶ ለመምጣት ሲሄድ ያለ ጊዜው ያፈራ አንድ ሦስትም ይላሉ የወይን ዘለላ አግኝቶ በጊዜ ተመለሰ። ምነው ወንድሜ ያለ ጊዜ መጣህ አለችው። ያለ ጊዜው ያፈራ የወይን ዘለላ አግኝቼ ነው አላት። እርሱ ሊበላው ውድ ፈቃድ አድሮበት ነበር። እርሷ ግን ይህስ እኔም አንተም ልንበላው አይገባንም፣ ይልቁንም ለሊቀ ጳጳሳቱ ወስደህ አበርክተህ አቡነ ዘበሰማያት ተቀብለህበት ና አለችው። እሱም እንግዲያውስ አገልግል አምጪ ብሎ በአገልግል ቆልፎ አኖረው። በዘመናቸው ዩልዮስ ዩልያኖስ፣ ሉክዮስ ሉክያኖስ የሚባል በማርቆስ መንበር 12ኛ 13ኛም ይላሉ የተሾመ ሊቀ ጳጳስ ነበር። ከዕለታትም በአንዱ ቀን ሕዝቡን ሰብስቦ እኔ አረጀሁ ደከምኩ፣ የምሾምላችሁ ሊቀ ጳጳሳት ምረጡ አላቸው። ሕዝቡም አባታችን አንተ መርጠህ ሹመህ ሸልመህ ስጠን እንጂ እኛ ምን እናውቃለን አሉ። እንግዲያውስ እናንተ ሱባኤ ግቡ፣ እኔም ሱባኤ እገባለሁ ብሎ ሱባኤ ገባ። ሱባኤ በገባበት መልአክ ተገልጦ ያለ ጊዜው ያፈራ የወይን ዘለላ ይዞልህ የሚመጣ ሰው አለ፣ እሱ ሹምላቸው አለው። መልአኩ ለሉልዮስ የነገረበትን ዲሜጥሮስ ወይኑን ያገኘበትን ዕለቱ ሰዓቱ አንድ ሆነዋል። ዲሜጥሮስም ወይኑን አበርክቶ ሲመለስ ሊቀ ጳጳሳቱ ከእኔ በኋላ የሚሾምላችሁ ይህ ነው፣ ነገር ግን አይሆንም ይላችኋልና ግድ ብላችሁ ሹሙት አላቸው። ሊቀ ጳጳሳቱም አልሰነበተም፣ አረፈ። እርሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና ተሾምልን አሉ። እርሱም ንጹሕ ድንግል በሚቀመጥበት በማርቆስ መንበር እንደኔ ያለ ሕጋዊ ወዲህም ያልተማርኩ ጨዋ ስሆን እንዴት እሾማለሁ ብሎ አይሆንም አላቸው። ግድ የለም አባታችን ነግሮናል ተሾምልን አሉ። እርሱም እሺ እንግዲያውስ ሕጉን ሥርዓቱን ንገሩኝ አላቸው። አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓን አንቀጸ አባግዕ አንብቦ ተርጉሞ ይነግረን ነበር አሉት። ወዲያው ያልተማረው አንቀጸ አባግዕ አንቀጸ ብፁዓን አንብቦ ተርጉሞላቸዋል። ተሹሞም ሲኖር ከብቃት ደርሶ የሕዝቡ ኃጢአት ተገልጦ እየታየው አንተ በቅተሃል፣ ሥጋውና ደሙ ተቀበል፣ አንተ አልበቃህም ቆይ እስከ ማለት ደረሰ። ሕዝቡም በንጹሕ በማርቆስ መንበር መቀመጥ አንሶት አንተ በቅተሃል፣ አንተ ቆይ ጀመር ብለው በሐሜት የሚጎዱ ሆኑ። መልአኩ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ አለው። እርሱም እንጨት ይዘው ሊሰበሰቡ ለሕዝቡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያንን በመስቀል ደመራ ደምሮ ቅዳሴ ገባ። ከዚያ ወጥቶ አቃጥሎ በውስጡ እየተመላለሰ ያጥን ጀመር። ሚስቱንም ከምቋመ አንስት አስጠርቶ ስፍሒ አጥፈኪ ብሎ ከፍሕሙ እያፈሰ ከልብሷ ላይ አደረገላት። ከሕዝቡ ዞራ ብታፈሰው ከዘሃው አንድ ስንኳን ሳይወድቅ ተገኝቷል። ሕዝቡም አባታችን እንዲህ ያለ ሥራ የምትሠራው በምን ያለ ነገር ነው አሉ። እርሱም እኔ ከብርበት ስሾምበት ብዬ አይደለም፣ ነገር ግን እናንተ በሐሜት የምትጎዱ ብትሆኑ ግለጽላቸው ብሎኝ ነው። ይህም እሷ ሴት እንደሆነች እኔ ወንድ እንደሆንኩኝ እስከዚህች ሰዓት በግብር አንታወቅም አላቸው። ሕዝቡም ከእግሩ ወድቀው ኦ አቡነ ስረይ ለነ አሉት። እርሱም ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ኑዛዜ ስርየት በዚህ ሰዓት ተጀመረ ይላሉ። ይህም ዲሜጥሮስ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከረቡዕ፣ ስቅለት ከዓርብ፣ ርክበ ካህናት ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር እያለ ይመኝ ነበር። መልአኩም ተገልጦ ነገር በምኞት ይፈጸማልን? ከሌሊቱ 23 ከመዓልቱ 7 ሱባኤ ገብተህ እየው አለው። ምነው የሌሊቱን አብዝቶ የመዓልቱን አሳነሰ ቢሉ ቀን የተበደለውን ሲያስክስ የተቀማውን ሲያስመልስ ይውል ነበር። ሌሊት ግን ይህ ሁሉ አልነበረምና የሌሊቱን አበዛው። ይህም ቢቆጥሩት 161 ይሆናል። በአምስት 30 ቢገጥሙት 11 ይቀራል። ይህን አበቅቴ በለው ብሎታል። አበቅቴ ማለት አምደ ሌሊት፣ ስፍረ ሌሊት፣ የሌሊት ስፍር ቁጥር የሚገኙበት ማለት ነው። ሰባት ሱባኤ ቢገጥሙት 49 ይሆናል። በ30 ቢገጥሙት 49 ይተርፋል። ይህን መጥቅዕ በለው ብሎታል። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። ክብራሰ ለመጥቅዕ ይትአመር ቀሪቡ በኖኅ አመ ይጠልቁ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘብርት እመሂ ዘሐጺን እመሂ ዘብርት ወእመሂ ዘእብን እመሂ ዘሐጺን ወእመሂ ዘብርት ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ ዓለም እንዲል መርሐ ዕውር። መጥቅዕ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። እንዲሁም ይህ መጥቅዕ የራቁ የተበተኑ አጽዋማትና በዓላትን ይሰበስባልና መጥቅዕ አለው። 11 እና 19 ቢገጥሙ 30 ይሆናል። መጥቅዕ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅዕ ያንሳል እንጂ ከ30 አይበልጡም፣ ከ30 አይወርዱም። መጥቅዕ ወአበቅቴ ክልኤሆሙ ኢያውርዱ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ይህስ ለአባቶቻችን ለሐዋርያት ተገልጾላቸዋል አልተገለጸላቸውም ቢሉ ለባለ ሀብቱ ተገልጾለታል እንጂ አልተገለጸላቸውም። አንድም ተገልጾላቸዋል። ይህም ይታወቅ ዘንድ ሐዋርያት በዲድስቅልያ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለዋል። ሕዝቡሳ እንደምን ይኖሩ ነበር ቢሉ ጌታ በተወለደበት በ30 ዓመቱ በጥር 11 ቀን ተጠምቆ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ከነበረበት ወጥቶ 3 ዓመት ከ3 ወር ቅዱስ ወንጌልን አስተማረ። መዋዕለ ስብከቱን ሲፈጸም መጋቢት 22 ቀን ሆሳዕና፣ 27 ቀን ስቅለት፣ 29 ቀን ትንሣኤን አደረገ። ሕዝቡ ግን ትንሣኤ ሰኞ ማክሰኞ ያውሉ ነበር። ዲሜጥሮስም ይህን በሰባት አዕዋዳት አውጆ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳት ለአራተኛው የኢየሩሳሌም ኤጲስቆጶስ ላከላቸው። እነሱም ይህን አይተው ወንድማችን መልካም ምስጢር ተገልጾለታል ብለው ደግነቱ ይታወቅ ዘንድ ሕዝቡ አሕዛቡ ትንሣኤ በአንድ ዕለት ያከብራሉ። እስከዚህ ያለው መቅድም ነው። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7518 ዘመን ሆነ ይለዋል በዘመነ ማቴዎስ። ከጌታ ልደት በፊት የነበረው ዘመን 5500 ዓመት ነው። ይህ ዓመተ ኩነኔ፣ ዓመተ ፍዳ ይባላል። ከጌታ ልደት ወዲህ ያለው ዘመን 2018 ነው። ይህ ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህም መቁጠሪያ መስፈሪያ ሰባት አዕዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባት ዕለታት ናቸው። እሊህም አውራኅን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ በጨረቃ አንዴ 29 አንዴ 30 ይሆናል። በፀሐይ ግን ዘወትር 30 ነው። እንዲህም ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በጨረቃ 354 ዕለት ከ15 ኬክሮስ፣ በፀሐይ ግን 365 ዕለት ከ22 ኬክሮስ ወይም 3 ሰዓት ነው። እሊህ ሦስቱ በዕለት የተቀሩ በዓመት ይቆጠራሉ። በከመ ይትዋለድ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትዋለድ አእምሮታት እምግባራት ወእመከራት እንዲል አረጋዊ መንፈሳዊ። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸው ፈጽመው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸው ፈጽመው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወእምዘተርፈከ እም19 ተአትት አሐደ ዓመተ እንዲል መርሐ ዕውር። ለዛቲሰ 19 ገብራ ሙሴ በፈቃደ እግዚአብሔር ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል ኩፋሌ። አውደ ማኅተም 76 ዓመት ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ሰኑይ ወንጌላዊ ዮሐንስ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ዓመት ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል።
ዕለቱ ሰኑይ ወንጌላዊው ማቴዎስ፣ ዕለቱ ሠሉስ ወንጌላዊው ማቴዎስ አበቅቴው አልቦ ነው። ሠሉስ ማቴዎስ እንዲል። አውደ ፀሐይ 28 ዓመት ነው። በዚህም ዕለትና ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል። ከዚህ በመቀጠል የ2018 በዓላትና አጽዋማትን እናወጣለን። ወንጌላዊ ለማግኘት ዓመተ ዓለም በሕገ ወንጌላውያን እንቀምረዋለን። 7518 ዓመት በአራት ቢቀምሩት 1879 መጠነ ራብዕ ሆኖ ሁለት ይተርፋል። ቀሪው አንድ ከሆነ ዘመኑ ዘመነ ማቴዎስ፣ ቀሪው ሁለት ከሆነ ዘመኑ ዘመነ ማርቆስ፣ ቀሪው ሶስት ከሆነ ዘመኑ ዘመነ ሉቃስ፣ ቀሪው አራት ወይ አልቦ ከሆነ ዘመኑ ዘመነ ዮሐንስ ይሆናል። ስለዚህ ቀሪው ሁለት ስለሆነ ዛሬ ዘንድሮ ወንጌላዊው ማርቆስ ይሆናል። ዘመኑም ዘመነ ማርቆስ ይባላል። ወንበር ለማግኘት 7518 ዘመን በዐቢይ ቀመር ቢቀምሩት 14 ዐቢይ ቀመር ሆኖ 70 ይተርፋል። 70 በንዑስ ቀመር ቢቀምሩ 3 ንዑስ ቀመር ሆኖ 13 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አአትት ለዘመን ይላል ብሎ አንዱን አትቶ ወንበር 12 ወጣ ይለዋል። በዘመነ ማርቆስ አበቅቴ ለማግኘት 12ቱን ወንበር 11 11 ጊዜ ቢሰጡት 132 ይሆናል። 120ውን በአራት 30 ገድፎ 12 ይተርፋል። አበቅቴ 12 ወጣ ይለዋል። በዘመነ ማርቆስ መጥቅዕ ለማግኘት 12ቱን ወንበር 19 19 ጊዜ ቢሰጡት 228 ይሆናል። 210ሩን በሰባት 30 ገድፎ 18 ይተርፋል። መጥቅዕ 18 ወጣ ይለዋል። 12 እና 18 ቢገጥሙ 30 ይሆናል። መጥቅዕ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅዕ ያንሳል እንጂ ከ30 አይበልጡም፣ ከ30 አይወርዱም እንዳልነው። መጥቅዕ 14 አይነካም። ከ14 በላይ ያለ መጥቅዕ መስከረም ይውላል፣ ነነዌ በጥር ትውላለች። እንዲህ ስለሆነ መባቻ ሐመር 30 መጥቶ ቢተርፍ 30ውን ገድፎ በተረፈው ቆጥሮ ነነዌ በየካቲት ትውላለች። አልቦ አበቅቴ በሆነበት በ11ኛው ዓመት ይገኛል። ከ14 በታች ያለ መጥቅዕ በጥቅምት ይውላል፣ ነነዌ በየካቲት ትውላለች። በ1ና በ14 መጥቅዕ አይውልም። ዘይገብር አሐደ መጥቅዐ ንፉቅ ወስሑት ውእቱ እንዳለ ዮሐንስ አቡሻህር። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሑድ ተውሳክ 7 ነው። የሰኞ ተውሳክ 6 ነው። የማክሰኞ ተውሳክ 5 ነው። የረቡዕ ተውሳክ 4 ነው። የሐሙስ ተውሳክ ዓርብ ነው። የሐሙስ ተውሳክ 3 ነው። የዓርብ ተውሳክ 2 ነው። ሐሙስ የሚሉበት ለማወቅ 7518 ዓመተ ዓለም እና 1879 መጠነ ራብዕት ገጥመን በሰባት እንቀምረዋለን። 9379 በሰባት ቢቀምሩት 1342 ጊዜ ደርሶ 3 ይተርፋል። ቀሪው አልቦ ከሆነ ሰኞ፣ ቀሪው አንድ ከሆነ ማክሰኞ፣ ቀሪው ሁለት ከሆነ ረቡዕ፣ ቀሪው ሶስት ከሆነ ሐሙስ፣ ቀሪው አራት ከሆነ ዓርብ፣ ቀሪው አምስት ከሆነ ቅዳሜ፣ ቀሪው ስድስት ከሆነ እሑድ መባቻ ይሆናል። ስለዚህ ቀሪው ሶስት ስለሆነ ዘንድሮ ሐሙስ መባቻ ይሆናል። መስከረም ሐሙስ ይሉታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 18፣ ዓርብ 16፣ ቅዳሜ 17፣ እሑድ 18። መስከረም በባተ በ18 ሐሙስ በዓለ መጥቅዕ ይሆናል። 18 እና የእሑድ ተውሳክ 7 ቢገጥሙት 25 ይሆናል። መባቻ ሐመር 25 ወጣ ይለዋል። በዘመነ ማርቆስ በመስከረም ሳኒታ ጥር ዓርብ ይሉታል። የዓርብ ተውሳክ ጥር ዓርብ ይሉታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25። ጥር በባተ በ25 ሰኞ ነነዌ ትገባለች። የዐቢይ ጾም ተውሳክ 14 ነው። 14 እና 25 ቢያገናኙት 39 ይሆናል። በ30 ሲገደፍ 9 ይተርፋል። የካቲት ቅዳሜ አስግሮ እሑድ ይሉታል። እሑድ ለእሑድ 8፣ ሰኞ 9። የካቲት በባተ በ9 ሰኞ ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 እና 25 ቢያገናኙ 36 ይሆናል። በ30 ሲገደፍ 6 ይተርፋል። መጋቢት ረቡዕ አስግሮ፣ መጋቢት ሰኞ አስግሮ ማክሰኞ ይሉታል። ማክሰኞ ለማክሰኞ 8፣ ሰኞ 7፣ እሑድ 6። መጋቢት በባተ በ6 እሑድ ደብረ ዘይት ይውላል። የሆሳዕና ተውሳክ 2 እና 25 ቢያገናኙት 27 ይሆናል። በዚሁ ተውሳክ ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29። ሁለት ታግሶ መጋቢት በባተ በ27 እሑድ ነነዌ፣ በ27 እሑድ ሆሳዕና ይውላል። የስቅለት ተውሳክ 7 እና 25 ቢያገናኙ 32 ይሆናል። በ30 ሲገደፍ 2 ይተርፋል። ሚያዝያ ረቡዕ አስግሮ ሐሙስ ይሉታል። ሐሙስ 1፣ ዓርብ 2። ሚያዝያ በባተ በ2 ዓርብ ስቅለት ይውላል። የትንሣኤ ተውሳክ 9 እና 25 ቢያገናኙ 34 ይሆናል። በ30 ሲገደፍ 4 ይተርፋል። በዚሁ ምተት ይሄዳል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ በባተ በ4 እሁድ ትንሣኤ ይውላል። የርክበ ካህናት ተውሳክ 3 እና 25 ቢያገናኙት 28 ይሆናል። በዚሁ ምተት ይሄዳል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29፣ ረቡዕ 28። ሚያዝያ በባተ በ28 ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 18 እና 25 ቢያገናኙት 43 ይሆናል። በ30 ሲገደፍ 13 ይተርፋል። ግንቦት ዓርብ አስግሮ ቅዳሜ ይውላል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15። ሁለት አብሶ ግንቦት በባተ በ13 ሐሙስ ዕርገት ይውላል። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28 እና 25 ቢያገናኙት 53 ይሆናል። በ30 ሲገደፍ 23 ይተርፋል። በዚሁ ምተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23። ግንቦት በባተ በ23 እሁድ በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ነው። 29 እና 25 ቢያገናኙት 54 ይሆናል። በ30 ሲገደፍ 24 ይተርፋል። በዚሁ ምተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24። ግንቦት በባተ በ24 ሰኞ ጾመ ሐዋርያት ይገባል። የጾመ ድኅነት ተውሳክ 1 ነው። 1 እና 25 ቢያገናኙት 26 ይሆናል። በዚሁ ምተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ግንቦት በባተ በ26 ረቡዕ ጾመ ድኅነት ይገባል። ተፈጸመ ነገረ ባሕረ ሐሳብ ዘ2018። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እሺ፣ እንግዲህ እናንተ ተሻረ ተሻሩ፣ አራቱ ወንጌላውያን አይሻሩ። ተረኛው ማን ነው? ማቴዎስ ነበረ። ለወንድሙ ለማርቆስን አስረክቧል። እንኳን ለዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። ዘመኑ ዘመነ ማርቆስ ነው። የበረከት ዘመን ነው። የሰላም ዘመን ነው። የደስታ ዘመን ነው። የይባቤ ዘመን ነው። በኑሯችሁ በሕይወታችሁ ወንጌላዊ ማርቆስን ይከተላችሁ። አንበሳ ነው፣ ዘአንበሳ ማርቆስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ መንበረ ማርቆስ ነው። የእስክንድርያው ቤተክርስቲያን መንበረ ማርቆስ ነው። ይህ ማርቆስ ወንጌላዊ ዘመኑ የስምምነት፣ የበረከት፣ የጤንነት ዓመት ያድርግላችሁ። እዮሃ አበባዬ መስከረም ጠባዬ፣ እንኳን ለአዲሱ ዓመት አደረሳችሁ። ይህ ዘመን የእግዚአብሔር ዘመን ነው። ይህ ዘመን የበረከት ዘመን ነው። የኢትዮጵያ ዘመን አይለወጥም። ጅሎች ጳጉሜን ትጠራለች ይላሉ፣ ይጀላጀላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም። ቀዳሚት የነበረ የጌታ ዘመን በድሜጥሮስን አሁን የሌላ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ብለን የምንነግራችሁ ስሙ የእያንዳንዱ ስም አለ፣ እዚህ መናገር አልፈልግም። ስለዚህ አዲሱ ዓመት የአበባ ዓመት ነው። አዲሱ ዓመት የሰላም ዓመት ያድርግልን። በተለይ በኢትዮጵያ ያለው ጦርነት የሚወገድበት ዓመት ያድርግልን። ለሕዝባችን ሰላም ይላክልን። እናንተ በዚህ በምድረ ካናዳ ያላችሁ ሁሉ እግዚአብሔር ዘመኑ የሰላም ዘመን ያድርግላችሁ። እግዚአብሔር ቅድም የተናገረ እንግዲህ ከአዲስ አበባ ከኢትዮጵያ የመጣችሁ ሰዎች እንግዲህ ሊቃውንት ነን የምትሉ እንግዲህ እዚህ የተወለዱ ልጆች በቅርብ ጊዜ ያሸንፋሉ። መሪጌቶች ናቸው። የነ ቀሲስ መልአከ ሕይወት መልአከ ምሕረት ማለት ነው። የእሱ ሁለቱ ልጆች አሉ፣ ሊቃውንቶች ናቸው። ያሬድ አለ፣ ጎበዝ ሊቅ ነው። አሁን ደግሞ አቡሻክር ሲያወጣ እንግዲህ ምን ነገም የካናዳ ወጣት የተወለዱ ልጆች ያሸንፋሉ፣ አሁንም ታሪክ ያሸንፋሉ። ሊቀ ጠበብት ተብሎ ወደፊት እንሾማቸዋለን። ደስ አይልም? ልጃችሁን ወጥቶ በአደባባይ ይሄ የሊቃውንት ጉባኤ እኮ ነው፣ ባሕረ ሐሳብ እኮ ነው ያወጣው። እናንተ ግን እንቅልፍ ይዟችሁ ነበረ። እሱ ግን የሊቅነት ሙያ ነው ሲያስተላልፍ የነበረ። በጣም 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 እኔ ፈርቼ ነበረ፣ ይሳሳታል ይሆናል ብዬ ነበረ። እኛ ግን አሁን ተወከፍ መባኦሙ ለአኀው ልጁ ከፍ እናደርገዋለን። በጣም እናመሰግናለን። እነዚህ ክረምት እናንተ ጋር ከሚከርሙ እነዚህ ልጆቻችሁ በባህር ዳር ሂደው የበለጠ ትምህርት ተምረው ቢመጡ ቤተክርስቲያኗን ራሳቸው ይቆጣጠሯታል የሚል እምነት አለ። እኛ ብንሞት እነሱ ይተካሉ። በጣም ጎበዝ ልጅ ነው። በጣም intelligent የሆነ ልጅ ነው። እናመሰግነዋለን። እናንተ አጋጣሚ በዚህ መሰረት ከሴቶችም አሉ፣ ሁለት ሶስት አራት መዘምራን አሉ። ስማቸው አልጠቅስም። እነሱ ወደ መሪጌትነት እየመጡ ነው ያሉና የበለጠ እናንተ እንድትጠነክሩ እግዚአብሔር ይፍቀድላችሁ እንላለን። በዚህ አጋጣሚ የሰበካ አስተዳደር ጉባኤ እናመሰግናለን። ዘመኑ የሰላም ዘመን ያድርግላችሁ። መልካም እንድትሰሩ እግዚአብሔር ይፍቀድላችሁ። እዮሃ አበባዬ መስከረም ጠባዬ፣ አዲሱ ዓመት የአንድነት ዓመት ያድርግልን። ወስብሐት ለእግዚአብሔር።